የተወደዳችሁ የአደይ ኒውስ ቤተሰቦች፣ እነሆ ከትላንት እስከ ዛሬ መነጋገሪያ የሆኑትን አዲስና ትኩስ ዓለም አቀፍ መረጃዎችን ልናደርሳችሁ ወደድን። እናንተም subscribe፣ share፣ like እና comment በማድረግ ቤተሰብ ሁኑን። ወደ ዘገባዎቹ እንለፍ። በትግራይ ውጊያ እንዳይጀመር ሽምግልናችሁን ጀምሩ ተባለ። የሃይማኖት አባቶች በትግራይ ክልል ውጊያ ሳይጀመር አስቀድማችሁ ከዚህ ቀደም ያደረጋችሁትን አይነት ሽምግልና አሁንም እንድትሞክሩ ሲሉ ጠቅላይ ሚኒስትር አብይ አህመድ ተናግረዋል። ከአሁን ቀደም የሀገር ሽማግሌዎች፣ የሃይማኖት አባቶችና ሌሎች ተጽዕኖ ፈጣሪ ሰዎች በትግራይ ክልል በ2013 ዓ.ም ጦርነት እንዳይጀመር ቢላኩም ጦርነቱ ብዙም ሳይቆይ ተጀምሮ ግማሽ ሚሊዮን የሚጠጉ ዜጎች ሕይወት ማለፉን፣ በትሪሊዮን የሚገመት ገንዘብ ወጪ መደረጉን፣ በርካቶች ለአካል ጉዳት መዳረጋቸውና በርካታ አዛውንቶች ጧሪ ቀባሪ ያጡበት ዘመን ይታወሳል። ታዲያ ዛሬ ጠቅላይ ሚኒስተሩ የበጀት ዓመት መዝጊያውን አስመልክቶ ለተወካዮች ምክር ቤት ባደረጉት ንግግር አሁንም የሰሜኑን ጦርነት የሚያስታውሱ ይመስላሉ። እሳቸው ቃል በቃል በትግራይ ውጊያ እንዳይነሳ ከፈለጋችሁ የሃይማኖት አባቶች ሚናችሁን ተወጡ ብለዋል። ከአሁን ቀደም ምንም ለውጥ ሳያመጣ ዓመታትን የፈጀው የሰሜኑ ጦርነት ዳግም እንዳይነሳ እየተፈራ ነው። ታዲያ ጠቅላይ ሚኒስተሩ የሃይማኖት አባቶች ከህወሓት አባላት ጋር ሂደው እንዲወያዩና የአቅማቸውን እንዲያደርጉ ነው ጥሪያቸውን ያቀረቡት። ጠቅላይ ሚኒስተሩ በተደጋጋሚ እኛ ሰላም እንፈልጋለን፣ ለትግራይም ሰላም ያስፈልጋታል ቢሉም መልሰውም ውጊያው እንዳይነሳ ሂዳችሁ ሸምግሉ ማለታቸው ከፊት ለፊታችን አስፈሪ ነገር እንዳለ ያሳያል። ጥቅምት 24 2013 ዓ.ም በተነሳው የሰሜኑ ጦርነት እስካሁን ወደ ቀያቸው ያልተመለሱ ዜጎች መኖራቸው ይታወቃል። በተጨማሪም በክልሉ የጤና፣ የትምህርት፣ የምግብ እጥረት በከፍተኛ ሁኔታ ባለበት ጊዜ ላይ ነው አሁንም የትግራይ ጉዳይ አሳሳቢነቱ የቀጠለው። በትግራይ ጉዳይ በንግግር መፍታት እንጂ ሌላ ጸብ እንዲሁም ሌሎች ሀገሮች ያግዙኛል ብሎ ማሰብ አያስፈልግም በማለት ሌሎች ሀገራት ለራሳቸውም አልሆኑም ሲሉም አክለዋል። የኢትዮጵያ ጦር መንገድ ላይ ትርኢት ባያሳይም የመጣውን ችግር መመለስ የሚችል አቅም ያለው ነው ሲሉ ጠቅላይ ሚኒስተሩ ተናግረዋል። ጠቅላይ ሚኒስተሩ በኤርትራ ላይ ቀድመን አንተኩስም አሉ። ጠቅላይ ሚኒስትር አብይ አህመድ በኤርትራ ላይ ቀድመን ጥይት አንተኩስም፣ ከተተኮሰብን ግን ራሳችን እንከላከላለን ሲሉ ለተወካዮች ምክር ቤት ተናገሩ። የኤርትራና የኢትዮጵያ ውጥረት በሁለቱ በኩል እየተነሳ ይገኛል። ጠቅላይ ሚኒስተሩ የሁለቱን ሀገራት ጉዳዮች አስመልክቶ ከተወካዮች ምክር ቤት ለተነሳላቸው ጥያቄ ሲመልሱ በኤርትራ ላይ ጥይት ቀድመን አንተኩስም፣ ውጊያም አንፈልግም ብለዋል። በመጪው ክረምት የኤርትራ መንግስት በኢትዮጵያ ላይ ጦርነት ሊከፍት መሆኑን መንግስት ያሳወቀ ሲሆን በኤርትራ በኩል ደግሞ ኢትዮጵያ ለተለያዩ ሀገራት እያቀረበች ያለችው ክስ ትክክል አለመሆኑና ክስ መመስረቷን መዘገባችን ይታወቃል። ጠቅላይ ሚኒስተሩ ከጎረቤት ሀገራት ሰላምን ነው የምንፈልገው፣ ጦርነት የሚያነሱ ከሆነ ግን ራሳችን እንከላከላለን ሲሉ ዛቻ በተሞላበት መንፈስ ተናግረዋል። ማንኛውም ነገር ቢመጣ ኢትዮጵያ ራሷን ለመከላከል የሚያስችል በቂ አቅም አላት ሲሉ የተናገሩት ጠቅላይ ሚኒስተሩ የጎረቤት ሀገራት ሰላምን ለማምጣት ሊሰሩ ይገባል ሲሉ አሳስበዋል። የተወደዳችሁ የአደይ ኒውስ ቤተሰቦች፣ በሌላ አዳዲስና ትኩስ መረጃዎች እስክንገናኝ እስከዛው ቸር ቆይታ።